እርግጠኛ ነኝ። ሙሐመድ የሚላችሁ ነገር ቢኖር እኔ በዚህ ደረጃ ላይ ይገኛለሁ። እኔ ከሞትኩ 12 ዓመት ሁኖኛል። ነገር ግን የእናቴን ነገር አደራ። እናቴ ለእኔ ብዙ እንባ ደፍታለች። እናንተ ኢትዮጵያውያን ሆይ እናቴን አደራ ከጎኗ ቁሙልኝ። እኔ ከሞትኩ 12 ዓመቴ ነው። እናቴ ለመቅበር ፈቃደኛ ባለመሆኗ እነሆ አልጋ ላይ እያሳደገችኝ ይገኛል። እናንተ ኢትዮጵያውያን ሆይ የእናቴን ነገር አደራ፣ ብዙ እንባ ደፍታለች። እኔ ሌላ አልላችሁም። እናንተ ኢትዮጵያውያን ሆይ አንድ ሆናችሁ የእናቴን ነገር አደራ፣ እናት ያላችሁ። እኔማ እዚህ ተኝቻለሁ። ከልታማዋ እናቴ ከላይ ከታች ትላለች፣ ፍትህ አጥታ በሰው ሀገር። እኔን ብላ ሌላ ልጅ አልወለደችም። እኔን ብላ ሌላ ልጅ አልወለደችም። ለእህቴም እኔ አንድ ወንድሟ ነበርኩ። ግን እዚህ ተኝቻለሁ። እናቴን አደራ፣ እናቴን አደራ። ይህ የሙሐመድ መልእክት እንደሚሆን አትጠራጠሩ። እባካችሁ ሁላችሁ የዚህ ልጅ ጉዳይ እንዴት ነው? እባካችሁ ከሚገባው በላይ መታችሁ በማየት የዚህ ልጅ 12 ዓመት አንድ እናት የማይናገር
ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛ የአላህ ነን፣ ወደ እሱም ተመላሾች ነን። በጣም ያሳዝናል። እሱስ ተገላገለው፣ ምስኪን እናቱ ስታሳዝን። አላህ አላህ ይሶብርሽ። እሱንም አላህ ጀነት ያድርገው። አላህ ጀነተል ፊርዶስን አላህ ይወፍቀው። ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና አብሯችሁ እንዲሆን ምኞቴ ነው። ውድ ቤተሰቦቼ እንግዲህ ዛሬ በሚያሳዝን ቪዲዮ መጥቻለሁኝ። እውነት ለመናገር በጣም ነው ያዘንኩት። ያው ሁላችሁም ይሄ ቪዲዮ ደርሷችኋል ወይ አይታችሁታል ብዬ ተስፋ አደርጋለሁ። እንግዲህ ብላቴናው መሀመድ በሳውዲ ብዙዎቹ ያው ፍትህ ፍትህ እያሉ የጮሁለት ወደ ኢትዮጵያ የሄደው ማለት ነው። አሁን ላይ ደግሞ እድሜው 21 የሆነው ብላቴናው መሀመድ አልቻለም፣ ከዚህ ዓለም ተሰናብቷል። አላህ ጀነተል ፊርደውስን ይወፍቀው። ለእናቱ ለአባቱ ትልቁን ጩኸት ሲያሰማ ለነበረው ለጋዜጠኛ ነቢዩ ሲራክ እንዲሁም ለታጠቅ እና መላው ለኢትዮጵያ ሕዝብ ድምጻችሁን ስታሰሙ ለነበራችሁ ሁሉ አላህ ሶብሩን ይስጣችሁ፣ አላህ ይሶብራችሁ። ለቤተሰቦቹም አላህ ሶብሩን ይስጣቸው። በጣም ያሳዝናል። እሱንም ደግሞ አላህ ለጀነት ይበለው፣ አላህ ይርሐመው። አብይ ነበር የዛሬ 3 አመት ሆስፒታል ገብቶ የጎበኘው ትልቅ ሀዘን ነው ለእናት በሕክምና ስህተት በእግሩ የገባውን ልጅ ከአልጋ ላይ ሳይነሳ በዛው ሲቀር ትልቅ የልብ ስብራት ነው። ግን ደግሞ ይህ የሆነው አላህ የጻፈው የቀደረው ነው። እንደዛ ብሎ ሶብር ማድረግ ነው። አላህ የጀነት ይበለው። እኛም ወደዛው ነን። አላህ ይዘንለት። እሱ የታደለ ነው፣ ወንጀልም የለበት። እኛ ነን እንጂ እርስ በርሳችን እየተባላን ዋ ነፍሴ ዋ ነፍሴ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ አላህ ማረፊያውን ጀነተል ፊርዶስ ያርግለት። ብዙ መከራና ስቃይ ላየችው እናቱም አላህ ሶብሩን ጽናቱን አላህ ብርታቱን ይስጣት ያ ረቢ። እናቱ ብዙ ሆና ነበር እሱን ለማዳን። እናትዬ አላህ ብርታቱን ይስጥሽ። በጣም ያሳዝናል እውነት የእሷ መንከራተት ከሆስፒታሉ ሆስፒታል ዛሬ ነገ ይድንልኛል በማለት ተስፋ ባለመቁረጥ ስንት ስንት ስቃይ አይታለች እናቱ ማለት ነው። እና አላህ ሶብሩን ይስጥሽ። እንግዲህ አላህ ከቀደረው ውጭ የሚሆን ነገር የለም። አላህ ካለው ውጭ፣ አላህ ከጻፋት ውጭ ምንም የሚሆን ነገር የለም እና አላህ ይርሐመው እሱንም አላህ ላንቺም ሶብሩን ይወፍቅሽ እህቴ። በጣም ያሳዝናል። ስንት አመት ሙሉ ቤተሰቦቹ ተስፋ ሳይቆርጡ እዚህ ደርሰው ትንሹ ልጃቸው ተሽሎት እንኳን እንደ አንድ ቀን እንኳን ሳያዩ እንዲህ መሆኑ ያሳዝናል። ያው መቼም አላህ የቀደረው ነውና መሆን የሚችለው ምንም ማድረግ አይቻልም። ያው ከተጻፈለት አላህ የጻፈለት ጊዜ እስከዚችን ወቅት እስከዚችን ቀን ነውና ያንን ደግሞ በምንም ተአምር እንትን ማለት አይቻልም። መሻር የአላህ ውሳኔ ነውና አላህ ሰብሩን ይስጣችሁ። በጣም ያሳዝናል። በየሙስተሽፋው በየሐኪም ቤቱ አብረው መከራና ስቃይ ስትቀበል ለነበረችው ያቺ ብርቱ እናቱ አሁንም አላውቅም ምን ቃል ይሆን የሚያበረታታት። በጣም ያሳዝናል። ኡፍ በጣም ወላሂ በጣም ነው የሚያሳዝነው። እንዲሁም ደግሞ ብዙ ሰዎች ጥሮለት ነበረ እንዲድን፣ ግን አላህ አልፈቀደም። አላህ ያለው አላለውም እንዲድን ማለት ነው። መሞቱ ላይ ቀር መሰቃየቱ እንግዲህ አላህ ሆይ ከሳውዲ ጀምሮ አብራ ስትሰቃይ ለነበረችው አላህ ሶብሩን ስጣት ያረቢ። ለልጁ ደግሞ ለመሐመድ ደግሞ አላህ ጀነተል ፊርዶስን አላህ ይወፍቀው። በጣም ያሳዝናል። እውነት ልብ ነው የሚሰብረው። ምክንያቱም እናትየው ከዛሬ ነገ ከዛሬ ነገ ይሻለዋል በማለት ከሳውዲ አንስቶ ሀገር ድረስ፣ እንግዲህ ሀገር ከገባ ቢያንስ 3 አመት ይሆነዋል እና እዛም በሕክምና ክትትል ሲረዳ ቆይቶ አሁን ላይ ግን ያው ጊዜው ደረሰና እንግዲህ ዛሬ ላይ ህይወቱ አልፋለች። በጣም ያሳዝናል። እንግዲህ መላ ለቤተሰቦቹ በተለይ ለእናቱ ስንት ስቃይ ላየችው፣ እዚህ ሳውዲ ስንት ስቃይ አይታ ሀገሩም ገብታ ሀገርም ሄደው ያው ቢያንስ አሁን 3 አመት ይሆነዋል። ሀገር ከገቡ 3 አመት ይሆነዋል። እዛም እሱን ይድንልኛል ብላ ከሐኪም ቤት ሐኪም ቤት ስትንከራተት ኖራ አሁን ላይ ግን እንደዚህ አይነት ነገር በመፈጠሩ በዛሬው ቀን እንደዚህ ልጇን ስታጣው በጣም ያሳዝናል። አስባችሁታል? ልፋቷ፣ ድካሟ በጣም ከባድ ነው እና የተፈጠረው ነገር ደግሞ ያው እንደምናውቀው በሕክምና ስህተት ነው። የሕክምና ስህተት ነው እንደዚህ አይነት ችግር ውስጥ እንዲገባ ያደረገው፣ እንዲህ አይነት ህመም ያው ካልጋ እንዳይነሳ ያደረገው ማለት ነው። እና እንግዲህ ሁሉ ነገር አላህ ያለው ነው የሚሆነው። ይሄም ነገር የተፈጸመበት አላህ ሁን ብሎት ነው እና ምንም ማድረግ አይቻልም። እኛ ወይ አላህ ነን፣ ወደ እሱ ተመላሾች ነን። አላህ ሶብሩን ይስጥሽ። መላ ቤተሰቦቹ አላህ ሶብሩን ብርታቱን ይስጣችሁ። እንዲሁም ደግሞ ፍትህ ስትሉ ለነበራችሁ ውድ ኢትዮጵያውያን በጣም ልብ ይሰብራል፣ በጣም ያሳዝናል። ሆኖም ሳለ ግን ይሄ የአላህ ውሳኔ ነውና ያው ልፋታችሁ፣ ፍትህ ያላችሁት፣ የጮኻችሁት ሁሉ እስከዚህ ድረስ ኖሯል። አሁን ዛሬ ላይ እንግዲህ ማብቂያው የዛሬዋ ቀን የመሐመድ ብላቴ ነው የመጨረሻ ቀን እንደሆነ ስሰማ እኔም በጣም ነው ያዘንኩት። አላህ ጀነተል ፊርደውስን ይወፍቀው። ምንም ማድረግ አይቻልም። አንድ ቀን እንኳን ካልጋ ላይ ሳይነሳ ቤተሰቦቹም ድኖ ሳያዩት እንዲሁ እንደተንከራተቱ በዚህ ሁኔታ መጨረሻው ሲሆን ልብ ይሰብራል። እና ግን ምን ማድረግ ይቻላል? ሁሉ ነገር አላህ ሲለው ነው። እኛ ብንለፋ የሆነ ነገር ፈልገን ከአቅማችን በላይ በቃ ሁሉን ነገር ማድረግ ብንችልም አላህ ካላለው ምንም ማድረግ አይቻልም። እና ያንን ደግሞ ሁላችንም የምናውቀው ነው እና ልብ ይሰብራል። ቢሆንም ግን ያው መቼም ለሁላችንም ቢሆን ሞት ሀቅ ነው፣ የማይቀር ጉዳይ ነው እና አላህ እንግዲህ ሶብሩን ይስጣቸው ቤተሰቦቹ፣ መላ ኢትዮጵያውያን ሶብሩን ይስጣችሁ። እሱንም አላህ ጀነተል ፊርዶስን ይወፍቀው። ስለተከታተላችሁኝ ከልብ አመሰግናለሁ ውድ ቤተሰቦች።